በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመድኃኔዓለም የኢየሱስ ክርስቶስ የደሙ ፍሬዎች፣ የእናታችን የማምላክ የኪዳነ ምሕረት የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ ሁላችሁም በያላችሁበት እንደየሰዓት አቆጣጠራችሁ በሀገር ውስጥም በውጭም ያላችሁ ቤተሰቦቼ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልላችሁ። ዛሬ እንግዲህ መርሃ ግብራችን የምንማማርበት ስለ ጸሎትና ስለ መቁጠሪያ ይሆናል ማለት ነው። ጸሎት ካለ መቁጠሪያ ይኖራል ማለት ነው። አጠቃቀሙ እንዴት ነው? መቁጠሪያስ ከምን ተሰራ? አገልግሎቱስ ለምንድን ነው? የሚለውን ሰፋ ያለ ግንዛቤ ይሰጠናል ብዬ ያመንኩበትን የትምህርት ክፍል እንግዲህ ወደ እናንተ አብረን እንድንማማር ይዤ ቀርቤያለሁኝ። ግንዛቤ የሌላችሁ ግንዛቤ እንዲኖራችሁ፣ ስታደርጉት ደግሞ ገብቷችሁና ለምን እንደምታደርጉ አምናችሁበት እንድታደርጉት እንድተገብሩት ግንዛቤ ይፈጥርልኛል ብዬ ያሰብኩትን የተዘጋጀሁበትን የትምህርት ክፍል ወደ እናንተ ይዤ መጥቻለሁኝ። እግዚአብሔር ከሁላችን ጋር ይሁንልን። የሰው ልጅ እንግዲህ በሕይወቱ ምን ያስፈልገዋል መሰላችሁ? ለስጋችን ምግብ፣ ምድራዊ ምግብ እንደሚያስፈልገው ሁሉ ለነፍሳችን ቁስለ ስጋ ቁስለ ነፍስን የሚፈውስ ጸሎት ነው ማለት ነው። ከእግዚአብሔር ጋር የምንነጋገርበት፣ ሀሳባችንን የምንገልጽበት፣ እኛ በልጅነት እሱን በአባትነት የምንጠይቅበት ክፍል ሲሆን፣ ከዚህ ጋር ተያይዞ ደግሞ ሰው በየቀኑ መጸለይ አለበት። ሲበላ መጸለይ አለበት። ሲተኛ መጸለይ አለበት። ሲነሳ መጸለይ አለበት። ሲሰራ መጸለይ አለበት። ከዚህ ጋር ደግሞ በቤታችን ወይም ደግሞ በገዳም ውስጥ ሆነን የምንጠቀማቸው መቁጠሪያ አለ ማለት ነው፣ ከጸሎት ጋር ማለት ነው። መቁጠሪያ ማለት እንግዲህ አባቶቻችን ጸሎት እንዳይሳሳቱ፣ ሰላም ለኪን፣ አቡነ ዘበሰማያትን፣ እግዚኦ መሐረነ ክርስቶስን እንዳይሳሳቱ እየቆጠሩ ጸሎት የሚያደርሱበት ማለት ነው። ሌላ ምንም የተለየ ትርጉም የለውም። መቁጠሪያ ማለት ይሄ ነው። እንግዲህ መቁጠሪያ ማለት ይሄ ነው። ከምን ተሰራ፣ መስቀልስ ለምን ይኖረዋል የሚለውን አብረን እንመለከታለን፣ እንማማራለን ማለት ነው። እንግዲህ መቁጠሪያ ከሶስት እጽዋቶች ይሰራል ወይም ከሶስት ነገሮች ይሰራል ማለት ነው። ይኸውም ከልምጭ፣ ከወይራ፣ ከከረመድ ይሰራል። መስቀልም እንደዚሁ ከወይራ ይሰራል፣ ከልምጭ ይሰራል። የልምጭ መስቀል አለ፣ የወይራ መስቀል አለ፣ የከረመድ መስቀል አለ። በጣም ለየት ያለ ማለት ነው። አሁን የከረመድ መስቀል ማለት አሁን ይሄ ነው። በጣም ለየት ያለ መስቀል ማለት ነው። አጋንንት በጣም የሚፈሩት ማለት ነው። የላችሁ የሚገርማችሁ ነገር ስታደርጉት እሸት እየሆነ ነው የሚሄደው እና በቃ በጣም ብርሃን እየሆነ እያበራ ነው የሚሄዱት ባደረጋችሁት ቁጥር ማለት ነው። እነዚህ ነገሮች ለምን ተፈለጉ የሚለውን ስንመለከት፣ ለምን ተመረጡ? አሁን ለምሳሌ የወይራ መስቀል፣ የወይራ መቁጠሪያ፣ የልምጭ መስቀል፣ የልምጭ መቁጠሪያ፣ የከረመድ መቁጠሪያ፣ የከረመድ መስቀል ለየት የሚያደርጋቸው ምንድን ነው? እነዚህ አሁን እጽዋቶች ኢየሱስ ክርስቶስ ከተገረፈባቸው፣ ከተሰቀለባቸው፣ የተገረፈባቸው፣ መስቀሉም እንደዚሁ ማለት ነው። ኢየሱስ ክርስቶስ ከተገረፈባቸው እጽዋት፣ ኢየሱስ ክርስቶስ ከተሰቀለበት መስቀል ነው የሚሰራው ማለት ነው። መቁጠሪያና መስቀሉ ማለት ነው። ስለዚህ መቁጠሪያ ላይ መስቀል ሊኖር ግድ ይላል ማለት ነው። መቁጠሪያ ካለ መስቀልም አብሮ መኖር አለበት። ሁለቱ አልተለያዩምና ኢየሱስ ክርስቶስ ተገርፏል። ኢየሱስ ክርስቶስ ተሰቅሏል። እሱ ከተገረፈባቸው፣ እሱ ከተሰቀለበት እጽዋት ይዘጋጃል ወይም ደግሞ ይሰራል። አባቶች ገዳማውያን፣ የዚህ ጸጋ ያላቸው አባቶች ገዳማውያን ይሰሩታል፣ ያዘጋጁታል ማለት ነው። አሁን አያችሁ፣ አሁን እንደየመጠኑ አሁን ትንሽ ብትሆን ምን አለች ማለት ምን አለው ማለት ነው፣ መስቀል አለው ማለት ነው። አይታችኋል። ስለዚህ መቁጠሪያ የሚለው መጠሪያ ስሙ አባቶች እየቆጠሩ፣ እናቶቻችን እየቆጠሩ በቤት ውስጥም ሆነው በትራንስፖርት ላይ ሊሆን ይችላል። አባቶቻችን በውስጥ በነጠላቸው ውስጥ እንደዚህ አድርገው ምን ይላሉ? ይጠቀማሉ። ቤተክርስቲያንም መጠለያ ውስጥ ሆነው ማንኛውም ቦታ ላይ ሆነው በእድሜ ገፋ ያሉ አባቶች ጸሎት ስርዓታቸውን አያቋርጡም ማለት ነው። እኛ ልናቋርጥ እንችላለን እና ያንን 41 ጊዜ ኪርያላይሶን፣ 41 ጊዜ እግዚኦ መሐረነ ክርስቶስ እያሉ ቁጥር እንዳይሳሳት የሚጸልዩበት የጸሎት መቁጠሪያ ማለት ነው። እንደ ሌላ እንደ ኃጢአት ይሄንን ስንይዝ እንደ ኃጢአተኞችና እንደ በደለኞች የሚያዩ ስላሉ ነው። ገባችሁ አይደለ? ይሄንን እንድትረዱና እንድትገነዘቡ ስለፈለኩኝ ነው። አንዳንድ ሰዎች ይሄንን ስንይዝ ወይም ስንቀጠቅጥ እንደ ሌላ ነገር አድርገው ልክ በቃ የሆነ ነገር እንደተላለፍን፣ የሆነ መዓት በቃ የሆነ ሕግ እንደተላለፍን እንዳፈረስን አድርገው የሚናገሩና የሚያስቡ ሰዎች ስላሉ ነው ማለት ነው። ከዚህ ግንዛቤ ከዚህ አስተሳሰብ እንድትወጡ ነው። እኔ አሁን ገብቶን እንድንጠቀምበት፣ እንድንማርበት፣ መፍትሄ እንድናገኝበት፣ መቀጥቀጥ ማለት ምን ማለት ነው የሚለውንም በዚሁ አብረን እናያለን። መቀጥቀጥ ማለት የመቁጠሪያውን መቁጠሪያ የሚለውን ተምረናል አይደለ? መቁጠሪያ የሚለውን እየቆጠርን 41 ጊዜ፣ ባለ 41 አለ፣ ባለ 64 አለ። በእመቤታችን እድሜ 41 ጊዜ ኢየሱስ ክርስቶስን 41 ጊዜ እየገረፉ ተሳሳትን እያሉ እንደገና 41 ጊዜ እንትን ስለሚሉ ነው። ገባችሁ? ከአንድ እየጀመሩ ስለሚገርፉ ስለነበረ ነው 41 ጊዜ የተባለው ማለት ነው። ምስጢሩ ይሄ ነው። ኢየሱስ ክርስቶስን 41 ጊዜ ይገርፉትና ከዛ እንደገና ቁጥር ተሳሳትን እያሉ እንደዚህ እየመላለሱ ይገርፉት ስለነበረ ነው። እኛም ያንን እያሰብን ነው ጸሎት የምናደርገው ማለት ነው። የኢየሱስ ክርስቶስን ግርፋቱን መከራውን እያሰብን ነው። እያንዳንዱ ምስጢር አለው። ይሄንን ምስጢር ተከትለን ነው የምንሄደው ማለት ነው። አያችሁ። ስለዚህ ዝም ብሎ በደመ ነፍስ የተደረገ አይደለም። እኛ ይሄንን ነገር ስንጠቀም የኢየሱስ ክርስቶስን መገረፉን እያሰብን ነው። ይሄን መቁጠሪያ ስንይዘው በክብር መያዝ አለብን። ምስጢር ያለው ስለሆነ፣ ዋጋ የተከፈለበት ስለሆነ፣ ስለዚህ ከኃጢአት ከጥላት የሚያድነን ጥላታችንን የምንቀጠቅጥበት ነው ማለት ነው። እግዚኦ መሐረነ ክርስቶስ እያልን በጸሎት የበረታችሁ በዚህ ትጠቀማላችሁ ማለት ነው። እና ስንቀጠቅጥ አንድም የኢየሱስ ክርስቶስን 6666 ግርፋትን መገረፉን እያሰብን መሆን አለበት ማለት ነው። ኢየሱስ ክርስቶስ ስለኛ፣ ስለ ሰው ልጆች፣ ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን የእግዚአብሔርን ትእዛዝ ሳይሆን የዳቢሎስን ስብከት፣ የሐሰት ስብከት፣ የውድቀት ስብከት ሰምቶ የሰው ልጅ ኃጢአት በደል አድርጎ ከእግዚአብሔር ተለያይቶ ርቆ የነበረውን የሰው ልጅ ይቅር ባይ አምላክ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት ተቀባይ ሆኖ ከዳቢሎስ ግዞት ከሲኦል ባርነት ያወጣንን ወደሚደነቅ ብርሃን የመለሰንን በደሙ የገዛንን ክርስቶስን መከራውን እያሰብን ነው ማለት ነው። ይሄንን የምናደርገው ያ መሆን አለበት። በዛ ልክ ነው እያሰብን ስንገርፍ ክርስቶስ ለእኔ ሲል ተገርፏል እያልን ነው የምናስበው ማለት ነው። አንድም ደግሞ ጠላታችን በዚህ ተቀጥቅጧል፣ በዚህ ድል ተነስቷል፣ በመስቀሉ ድል ተነስቷል። ይሄንን እያሰብን ነው ጸሎት ስናደርግ አእምሯችንን ሕሊናችንን በጸሎት ጊዜ እንዳይሰርቀን፣ እንዳይበታተን፣ ሕሊናችን ወደ ተለያየ ነገር ተመስጦ እንዳይኖረን የሚያደርገውን ርኩስ መንፈስን ዲያብሎስን የምናሸሽበት ወይም ደግሞ አድፍጦ በውስጣችን ተሰውሮ ያለውን፣ አድፍጦ ያለውን፣ ሸምቆ ያለውን ርኩስ መንፈስ አጋንንት የምንገረፍበት፣ የምንቀጠቀጥበት። መቀጥቀጥ ማለት እንግዲህ አንድ ሌባ አሁን ለምሳሌ የሆነ ማዕከል ላይ ወይ ትራንስፖርት ላይ አንድ ሌባ ቢያዝ፣ ሲዘርፍ ቢያዝ ምን ይደረጋል? ይመታል፣ ይቀጠቀጣል። ይሄ ዓለማዊ ሕግ ነው አይደለ? ሌባ ተይዞ ዝም ብሎ አይለቀቅም። ይታሰራል፣ ይመረመራል። ስንት ጊዜ በስርቆት ዘመን ላይ እንዳለ፣ ምን አይነት እንትን እንደሰራ፣ ስንት ጊዜ በዚህ በስርቆቱ እንደቆየ ግብረ አበሮቹን በሙሉ ምን ይላል ማለት ነው? ያ ሌባ ይናዘዛል ወይም ደግሞ ይናገራል ማለት ነው። ይሄም ደግሞ የህይወት ሌባ የሆነውን፣ የዘመናችን ሌባ የሆነውን፣ ዘመናችንን እየሰረቀ በህይወታችን እየቀለደ ያለውን፣ የኛ የሆነውን እየዘረፈ፣ የኛ የሆነውን እየቀማ እየሰረቀ ያለውን ረቂቁን ሌባ፣ አዳምና ሔዋንን ከገነት ያስወጣ፣ ቃኤል ወንድሙን እንዲገድል ያደረገ ያ መንፈስ አሁንም ድረስ ሰፍቶና በዝቶ ያለውን ገኖ ያለውን የጠላትነት ተራራ የሚያፈርስ ነው። ይሄ አያችሁ፣ በቤተሰቦቻችን ፍቅር እንዳይኖር ያደረገውን፣ በረከት እንዳይኖር ያደረገውን ኃይል ነው የምናፈርሰው ማለት ነው። ስለዚህ እንደው ስለ መቁጠሪያ ይሄንን ያክል ከተማማርን ዛሬ ደግሞ ሰይፈ መለኮትን እስኪ አብረን እንጸልያለን። ሰይፈ መለኮት ማለት ምን ማለት ነው? አሁን ከመቁጠሪያ ጋር እየሰገድን እየጸለይን ይሄንን ጥላታችንን ምን ማድረግ አለብን? መቀጥቀጥ አለብን ማለት ነው። መቀጥቀጥ ማለት ሌባ ይዘን እንደ መምታት ማለት ነው። አሁን መንፈሳዊ መሳሪያችን ይሄ ነው። ሌባውን፣ የህይወታችን ሌባ የሆነውን እርኩስ መንፈስን የምንቀጠቅጥበት፣ የምንገዛበት፣ የምናሳምንበት፣ የበላይነታችንን የምንገልጽበት፣ የምናናዝዝበት ማለት ነው። ከጸሎቱ ጋር ከሁሉም ጋር አብረን፣ ምክንያቱም መጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ቁጥር 13 ላይ ባለጋራችሁን ዲያብሎስን ትቃወሙ ዘንድ የእግዚአብሔርን የዕቃ ጦር ሁሉ አንሱ ስለተባለ አንስተናል። ይኸው ስግደቱን፣ ጸሎቱን፣ መቁጠሪያውን፣ መስቀሉን ተመልከቱ። እነዚህ አሁን የኔና የእናንተ መንፈሳዊ ምንድን ናቸው ማለት ነው? መሳሪያዎች ናቸው ማለት ነው። ስለዚህ አሁን ወደ ጸሎቱ እንሄዳለን። ሰይፈ መለኮትን እንጸልያለን። አጋንንትን የሚቀጠቅጥ የሚያንቀጠቅጥ ከጸሎት መጽሐፍ አንዱና ዋነኛው ይህ ሰይፈ መለኮት ሰይፈ ሥላሴ ነው ማለት ነው። ሰይፈ መለኮት ማለት ምን ማለት ነው የሚለውንም ስንመለከት የመለኮት ሰይፍ ማለት ነው። አጋንንትን የሚቀጠቅጥ፣ የሚያጭድ፣ የሚያረግፍ፣ ወደ ሲኦል የሚያወርድ፣ ሟርትን መተትን የሚያከሽፍ ማለት ነው። የክፉዎችን ስራ የሚያፈርስ ማለት ነው። እግዚአብሔር ከሁላችን ጋር ይሆንልን። ሕይወትን የሚሰጥ፣ አጋንንትን የሚቀጠቅጥ፣ ምቀኛ ጠላትንም የሚያንቀጠቅጥ ስለቱ የማይበርድ ሰይፈ መለኮት ይላል። ስለቱ የማይበርድ የጸሎት ሰይፍ። የምን ሰይፍ? የጸሎት ሰይፍ ነው አሁን ያነሳ ነው ማለት ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በክብርም ከፍ ከፍ የሚል እግዚአብሔርን እናመሰግነዋለን። እግዚአብሔር በጌትነቱ ምስጋና ገንዘቡ ነው። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ፣ ፍጥረታትን ሁሉ ያለ ድካም የፈጠረ፣ የቸርነቱ ባሕረ ምሕረትም የማይለካ ቅድመ ዓለም የነበረ እሱም ለዘለዓለሙ ይኖራል። እግዚአብሔር በጌትነቱ የተመሰገነ ነው። በአካል ሶስት ሲሆን በመለኮት ግን አንድ ነው። ሊያዩት የማይቻል ስውር፣ ሊቀርቡት የማይቻል እሳት፣ ሊዳስሱት የማይቻል የኃይል መንፈስ ነው። ኃያላን ሊቋቋሙት የማይቻላቸው የማይሾሙት ንጉሥ እንደ መለኮትነቱ አምላካችን እንደ ቸርነቱ አባታችን ነው። በሰውና በመላእክት ዘንድም በአንዲት ስግደትም ይሰገድለታል። ለእርሱ ክብር ምስጋና ይገባል ለዘላለሙ አሜን። እግዚአብሔር በገናናነቱ ታላቅ ነው። ሶስት ስም አንድ እግዚአብሔር ሰማይና ምድርን በቃሉ የፈጠረ፣ ፀሐይን በቀን ጨረቃንና ከዋክብትን በሌሊት ያሰለጠነ እርሱ ከሃሊ ነው። እግዚአብሔር በቅድስናው የተቀደሰ ነው። ሶስት አካል አንድ ባህሪ ነው። ለአኗኗሩ ጥንት ወይም ፍጻሜ የለውም። ለዘመኑ ስፍር ቁጥር የለውም። የማያበድሩት ባለጸጋ ነው። የጥበበኞችን ምክር የሚያጠፋ ጥበበኛ ነው። ኃያላን የማይነሱበት ጽኑ ነው። የትዕቢተኞችን ክንድ የሚያደቅ ኃያል ነው። አንደበት ሁሉ ለሱ ይገዛል። በሰማይም ቢሆን በምድር የሚመስለውና የሚተካከለው የለም። እርሱ ብቻ ኃያልና ስልጣን በእጁ የተያዘ ነው።
ኃይልና ስልጣን በእጁ የተያዘ አምላክ ነውና አንደበት ሁሉ ለሱ ይገዛል። በሰማይም ቢሆን በምድር የሚመስለው የሚተካከለው የለም። እርሱ ብቻ ኃያልና ስልጣን በእጁ የተያዘ አምላክ ነው እንጂ ለዘላለሙ አሚን። የሕያው እግዚአብሔር ልጅ ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስተ ሰው የሆንክ ጌታዬ ኢየሱስ ክርስቶስ ሆይ በዚች በዛሬቱ ዕለት ወደ እኔ ና። አሜን። ወደ ሁላችንም ሕይወት ይምጣ፣ መድኃኔዓለም ይጎብኘን። ጌታዬ ኢየሱስ ክርስቶስ ሆይ መጥተህ እርዳኝ፣ አድነኝ፣ ኃጢአቴንም ሁሉ አስተሰርይልኝ። የሚያስደነግጥ መለኮታዊ መብረቅ፣ የተንቦገቦገ መለኮታዊ ፍም፣ ተወርዋሪ መለኮታዊ ቀስት፣ የሚያቃጥል መለኮታዊ እሳት፣ የሚያበራ መለኮታዊ ፋና፣ አንጸባራቂ መለኮታዊ ፀሐይ፣ ክቡድ የሆነ እብነ መለኮት፣ የሚያንቀጠቅጥ መለኮታዊ ግርማ፣ የሚንቦገቦግ መለኮታዊ ነበልባል፣ ያማረ መለኮታዊ ጋሻ፣ ስኩረ ኃይል መለኮታዊ ጦር፣ የሚያቃጥል መለኮታዊ ግለት፣ አሸናፊ መለኮታዊ እዘዝ፣ የረቀቀ መለኮታዊ ስልጣን ወይም ኃይል፣ መለኮታዊ ብልጭልጭታ ወይም ነጸብራቅ፣ የሚያበራ መለኮታዊ የብርሃን ጸዳል፣ የተሳለ መለኮታዊ ሰይፍ፣ የሚያስፈራ መለኮታዊ ቃል፣ አስደናቂ መለኮታዊ ነበልባል፣ የሚቆራርጥ መለኮታዊ ገጀሞ፣ የሚያበራ መለኮታዊ ወርቅ፣ ንጹሕ መለኮታዊ ባህሪ፣ በሊ መለኮታዊ ምሳር፣ ምጡቅ መለኮታዊ ተራራ፣ የተነጣጠረ መለኮታዊ ቀስት፣ ትኩስ መለኮታዊ ሙቀት ወይም ነበልባል፣ ነበልባሉን ያስረዘመ መለኮታዊ እሳት፣ አሸናፊ መለኮታዊ ኃይል፣ ገዥነት ያለው መለኮታዊ ገናናነት፣ የአድማስ ስፋት ያለው መለኮታዊ ብርሃን፣ በእሳት የተከበበ መለኮታዊ ዙፋን፣ እውነት በእውነት ለዘላለሙ አሚን። ሰይጣንን ቀጥቅጦ ያጠፋው ጽኑ በትር እሱ ኢየሱስ ክርስቶስ ነው። አያችሁ፣ ሰይጣንን ቀጥቅጦ ያጠፋው ኢየሱስ ክርስቶስ፣ እኛም በክርስቶስ ክርስቲያን የሆንን የክርስቶስን ሕግና ስርዓት በሕጉ የምንመራ ሁሉ እርኩስ መንፈስን አርአያችን ሊቀ ካህናት ርዕሰ መምህራን ነውና እኛም ደግሞ ሰይጣንን ምን እንላለን ማለት ነው? እንቀጠቅጣለን ማለት ነው። አያችሁ፣ መቀጥቀጥ ማለት መምታት፣ መግረፍ፣ ማሰቃየት ማለት ነው። ማንን? ጥላታችንን ዳቢሎስን ማለት ነው። ልብ አድርጉልኝ። ስለዚህ መቀጥቀጥ የሚለው በመጽሐፍ ቅዱስም አለ፣ በጸሎታችንም መጽሐፍቶች የጸሎት መጽሐፍቶችም ላይ ተገልጾ ይገኛል ማለት ነው። ስለዚህ አጋንንትን እርኩስ መንፈስን ክርስቶስ እንደቀጠቀጠው ሁሉ እኛም ደግሞ በክርስቶስ ክርስቲያን የሆንን በጸሎት የተጋን ሁሉ ጠላታችንን ምን እንላለን ማለት ነው? እንቀጠቅጠዋለን ማለት ነው። በመስቀል ላይ ሳለ የገሃነም እሳትንም ጠባቂ ጭፍሮች ያስደነገጣቸው እርሱ ኢየሱስ ክርስቶስ ነው። ጨለማን አስወግዶ በዓለም ሁሉ ላይም ያበራ እውነተኛ ብርሃንም እርሱ ኢየሱስ ክርስቶስ ነው። በጥላት የማይፈርስ ጽኑ አዳራሽና ለወገኖቹ መጠጊያ የሚሆናቸው ሕይወት የሚሆናቸው የሕይወት ግድግዳ እርሱ ኢየሱስ ክርስቶስ ነው። ቀንዶቹ ሰባት፣ ዓይኖቹ ሰባት፣ ራሶቹ 10 የሆኑ ለመስዋዕት የቀረበ ወይም የተዘጋጀ እርሱ ኢየሱስ ክርስቶስ ነው። ሰማያዊ ሙሽራ በቀራንዮ አደባባይ ላይ ስለ ቤተ ክርስቲያን የተሞሸረ የተሰቀለ እርሱ ኢየሱስ ክርስቶስ ነው። በዕለተ ዓርብ በመስቀል ላይ መዓዛው የጣፈጠ ንጹሕ መስዋዕትም ሆኖ የቀረበ እርሱ ኢየሱስ ክርስቶስ ነው። እርሱ ተንቆ ተገርፎ በቁስሉ የዋጀንን በትንሣኤው ያረጋጋን እና ያሰበን እርሱ ኢየሱስ ክርስቶስ ነው። በሰውና በእግዚአብሔር መካከል ያለውን የጸብ ግድግዳ አፍርሶ በመስቀሉ ሰሌዳ ላይ በደሙ ቀለምነት የሕይወታችንን መጽሐፍ የጻፈልን እርሱ ኢየሱስ ክርስቶስ ነው። ዛሬም በእመቤታችን በቅድስት ድንግል ማርያም አማላጅነት በጸሎትና ልመና ኃጢአታችንን ያስተሰርይልንና በደላችንን ይደመስስልን ዘንድ እንለምነው። ዳግመኛ በመጥምቁ በዮሐንስ ጸሎትና በቅዱስ ጊዮርጊስ ጸሎት፣ በአባታችን በተክለ ሃይማኖት ጸሎት፣ በአባታችን በገብረ መንፈስ ቅዱስ ጸሎት፣ በአባ ሳሙኤል ጸሎት፣ በአባታችን በአባ ኪሮስ ጸሎትም፣ በአባታችን በጸጋ ኢየሱስ ጸሎት፣ በኤዎስጣቴዎስ ጸሎት በደናግልና በመነኮሳት ጸሎት፣ በሊቀ መላእክት ቅዱስ ሚካኤል ጸሎት፣ የደስታ አብሳሪ በሚሆን በቅዱስ ገብርኤል ጸሎት፣ የአምላከ አቃቤ ሆህቱ በሆነ በቅዱስ ሩፋኤል ጸሎት፣ እንዲሁም በአፍኒንና በሳቁኤል ጸሎት፣ ልብንም በሚያስደስት በቅዱስ ራጉኤል ጸሎትና በቅዱስ ፋኑኤል ጸሎትም፣ በሱራፌልና በኪሩቤል ጸሎት፣ የሥላሴን ዙፋን በተሸከሙ በአርባዕቱ እንስሳ ጸሎት እና የስሉስ ቅዱስንም መንበር በሚያጥኑ በ24ቱ ካህናተ ሰማይ ጸሎት፣ በ99ኙ ነገደ መላእክት ጸሎትና በአእላፍ መላእክት ጸሎት፣ በቅዱሳን መላእክት ሁሉ ጸሎት፣ በሊቃነ መላእክትም ጸሎት፣ በቀደሙ አባቶች በነቢያት ጸሎትና እግዚአብሔርን ደስ ባሰኙትም በሐዋርያትና በሰባ አርድእትም ጸሎት፣ በጻድቃንና በሰማዕታት ጸሎት ከመከራ ሥጋ ከመከራ ነፍስ ይጠብቀን ለዘላለሙ አሜን። ዳግመኛ ከአንደበቱ የእሳት ነጸብራቅ የሚወጣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መለኮታዊ አንድነት ሰይጣናትን በአብ በወልድ በመንፈስ ቅዱስ መለኮታዊ አንድነት ሰይጣናት ወደ እኔ እንዳይቀርቡ አወግዛቸዋለሁኝ። መድኃኒተ ዓለም ኢየሱስ ክርስቶስ ከእኛ ከሕይወታችን ከዘመናችን ከስራችን ከዕድላችን ያርቅልን ዘንድ ወደ መቀመቃት ወደ ሲኦል ያበርልን ይሰድልን ዘንድ የሱ ቅዱስ ፈቃዱ ይሁንልን። አሁንም እኩያን አጋንንት ተንኮለኞችና አስማተኞች የሆኑ ሰዎችንም ሁሉ ከእኔ ይርቁ ዘንድ አወግዛቸዋለሁ። ስራቸው፣ ሴራቸው፣ መተታቸው፣ አስማታቸው፣ ሟርታቸው ሁሉ ፍርስ ብትንትን ይበልባቸው። እያደሱ ሟርት የሚሰሩ በሰው ላይ የሰው ዕድል፣ የሰው እንጀራ፣ የሰው ጤና፣ የሰው ሰላም የሚነሱ ክፉ መንፈስና ክፉ ሰዎችን ከኛ ያርቅልን። አሜን። በአብ እታመናለሁ፣ በወልድ እጠበቃለሁ፣ በመንፈስ ቅዱስም ከለላ አደርጋለሁ። ሳዶር፣ አላዶር፣ ዳናት፣ አደራ፣ ሮዳስ በተባሉ ጌታችን ኢየሱስ ክርስቶስ በመስቀል ላይም በተቸነከረባቸው በአምስቱ ቅንዋተ መስቀልም የሞት መርዝ እንደተሻረና እንደበረዘ ሰይጣንም ኃይሉ እንደተቀጠቀጠ፣ የማን ኃይል? የሰይጣን ኃይል እንደተቀጠቀጠ፣ እንደተመታ፣ እንደተገረፈ፣ እንደተሰቃየ እንዲሁ ወደ ነፍስና ስጋዬ እንዳይቀርቡ የሟርተኞች መድኃኒታቸው ይብረዝ፣ የአጋንንትም ኃይላቸው ይድከም ለዘላለሙ አሜን። ከአፉ የእሳት ሰይፍ የሚወጣ የሚመዘዝ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መለኮታዊ አንድነት ወደ ነፍስና ወደ ስጋዬ እንዳይቀርቡ አጋንንትን አወግዛቸዋለሁ፣ አወግዛቸዋለሁ። በስመ ሥላሴ አወግዛቸዋለሁ። በጻድቃን በሰማዕታት በነቢያት በሐዋርያት ስም አወግዛቸዋለሁ፣ አምላቸዋለሁ። ከሕይወቴ ከዘመኔ ከስራዬ ከእድሌ ለቃችሁ ወደ ሲኦል እንድትወርዱ በናዝሬቱ በኢየሱስ ክርስቶስ ስም አምላችኋለሁ፣ አወግዛችኋለሁ። ሌጊዮን አጋንንት የራስ ምትሃትና ፍልጠት፣ የሆድ ቁርጠትና የእግር ቁርጥማት፣ የጎን ውጋት ወይም መጋኛ፣ ወባና ንዳድ፣ ቡዳ፣ መናፍስት፣ ርኩሳን፣ የአይን ወጊ፣ የእጀ ሰብ ሟርተኞች ሁሉ ከእኔ ይርቁ ዘንድ አወግዛችኋለሁ። በአብ እታመናለሁ፣ በወልድም እማጸናለሁ፣ መንፈስ ቅዱስንም መጠጊያዬ አደርጋለሁ። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ እኔን ኃጥእ በደለኛ ደካማ ባሪያህን፣ ክርስትና ስማችሁን እዚህ ላይ ታስገባላችሁ እናንተ ማለት ነው። ባሪያህን ከመከራ ስጋ ከመከራ ነፍስ ትሰውረኝ ዘንድ ስለምንህና ስማልድህ ልቦና አይጽናብኝ። አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን ከምስጋና ጋር ይህንን ሶስትነት በሥላሴ ስም አምናለሁ። በኃይሉ በመመካት የሚጣላኝን የእግዚአብሔር ቃልም ከመሬት ላይ ይጣለው። በሊህ በሆነ የመለኮት ሰይፍ የአንገቱን የደም ስር ይዝጋው። አሜን። ከብዙ መታመን ጋራ በሥላሴ ስም ይህንን ሶስትነትም አምናለሁ። በመደፋፈር የሚቃወመኝን የእግዚአብሔር ቃልም ሰውነቱን ያፈራርሰው። በሊህ በሆነ በመለኮት ሰይፍም አንገቱንም ይሰይፈው። አሜን። አንድነቱን ሶስትነቱን ከማወቅም ጋራ በሥላሴ ስም ይህንን ሶስትነት አምናለሁ። በተቃውሞ የሚጻረረኝን የእግዚአብሔር ቃል ኃይሉን ያድክመው። አሜን። በሊህ በሆነ በመለኮት ሰይፍ አንገቱንም ይበጥሰው። አሜን። ከንጹሕ ምስጋና ጋር በሥላሴ ስም ይህንን ሶስትነት አምናለሁ። ጸብን በመጫር የሚጣላኝን ጠላቴን የእግዚአብሔር ቃል ይደምስሰው።
በተሳለ የመለኮት ሰይፍ አንገቱንም ይገርስሰው። አሜን። ከብዙ ዝማሬ ጋራ በሥላሴ ስም ይህንን ሶስትነት አምናለሁ። አስቦና አሲሮ የሚጣላኝን ጠላቴን የእግዚአብሔር ቃል ከክብሩ ያዋርደው፣ የተሳለ የመለኮት ሰይፍ አንገቱንም ይምተረው። አሜን። ያለ አንዳችም መጠራጠር በሥላሴ ስም ይህንን ሶስትነት አምናለሁ። አጥብቆ ሊጣላኝ የፈለገውን ጠላቴን የእግዚአብሔር ቃል ከመሬት ላይ ጥሎ ይዘርረው። አሜን። በመለኮት በተሳለ የመለኮት ሰይፍ አንገቱንም ይነቀው። አሜን። ያለማመንታትም በሥላሴ ስም ይህንን ሶስትነት አምናለሁ። ተናግሮ የሚያስቀይመኝን ጠላቴን የእግዚአብሔር ቃልም ከችግር ላይ ይጣለው። በተሳለ የመለኮት ሰይፍ አንገቱንም አስጨንቆ ይበጥሰው። አሜን። ያለማቃለልም በሥላሴ ስም ይህንን ሶስትነት አምናለሁ። ጠላቴን የእግዚአብሔር ቃልም ከስሩ ይንቀለው። በተሳለ የመለኮት ሰይፍ አንገቱን ብሎ ይግደለው። አሜን። ያለምንም ቅሬታ በሥላሴ ስም ይህንን ሶስትነትም አምናለሁ። የሚተናኮለኝን ጠላቴን የእግዚአብሔር ቃልም ይኮንነው። በተሳለ የመለኮት ሰይፍ አንገቱን ያወራርደው። አሜን። ያለምንም ማፈግፈግ በሥላሴ ስም ይህንን ሶስትነትም አምናለሁ። ጠበኛውን ጠላቴን የእግዚአብሔር ቃልም ይውጋው። በተሳለ የመለኮት ሰይፍ አንገቱን ያጣጋው። አሜን። ያለምንም ተድህሮ በሥላሴ ስም ይህንን ሶስትነትም አምናለሁ። ወዳጅ መስሎ ሊያጠፋኝ የፈለገውን ጠላቴን የእግዚአብሔር ቃል ይቅሰፈው። በተሳለ የመለኮት ሰይፍ አንገቱንም ይቁረጠው። አሜን። ያለመዋሸት በሥላሴ ስም ይህንን ሶስትነት አምናለሁ። ደንፍቶ ሊያጠቃኝ የመጣውን ጠላቴን የእግዚአብሔር ቃል ይቸንክረው። በተሳለ የመለኮት ሰይፍም አንገቱን ብሎ ደሙን ያፍስሰው። አሜን። ያለምንም ማወላወል በሥላሴ ስም ይህንን ሶስትነትም አምናለሁ። በማውገዝና በማጥላላት የሚቃወመኝን ጠላቴን የእግዚአብሔር ቃልም ይገንዘው፣ አፉንም ይዝጋው። በተሳለ የመለኮት ሰይፍ አንገቱን ይቆልምመው። አሜን። ያለ አንዳች ቸልታ በሥላሴ ስም ይህንን ሶስትነትም አምናለሁ። በትዕቢት የሚቃወመኝን ጠላቴን የእግዚአብሔር ቃል ይገፍትረው። በተሳለ የመለኮት ሰይፍ አንገቱንም ይቁረጠው። አሜን። ያለምንም ጉድለት በሥላሴ ስም ይህንን ሶስትነት አምናለሁ። በእንግዳ ተመስሎ ሊያጠቃኝ የመጣውንም ጠላት የእግዚአብሔር ቃል መቅ ያውርደው። በተሳለ የመለኮት ሰይፍ አንገቱን ይረደው። ሶስትነትን ከአንድነት አንድነትን ከሶስትነት ባለመለየት በሥላሴ ስም ይህንን ሶስትነትም አምናለሁ። መልሶ መላልሶ የሚያጠቃኝን ጠላቴን የእግዚአብሔር ቃል ይቀጥቅጠው። በተሳለ የመለኮት ሰይፍ አንገቱንም ይሰንጥቀው። አሜን። ያለምንም ማጓደል በሥላሴ ስም ይህንን ሶስትነት አምናለሁ። ወዳጅ መስሎ የሚቃወመኝን ጠላት ወዳጅ መስለው የሚቀርቡ አሉ። አያችሁ፣ ወዳጅ መስለው ይቀርቡናል። ያዘኑልን መስለው፣ በጎ ነገር ያሰቡልን መስለው ይቀርቡናል። ነገር ግን ወዳጅ መስለው ነው የሚያጠቁን፣ ወዳጅ መስለው ነው የሚቀርቡን። ወዳጅ መስሎ ቀርቦ ነው፣ ከሩቅ አይመጣም ጠላት። በእኔና በእናንተ ላይ መተት የሚሰሩ፣ ክፋት የሚያደርጉ፣ ሕይወታችንን ዘመናችንን እያጨለሙ ያሉ፣ ሕይወታችን እንደ ካሮት ወደታች እንዲወርድ እነሱ ወደ ላይ ለእኛ መቃብር እየቆፈሩ እኛ መቃብር ላይ ቆመው እነሱ ተንኮልን የሚሰሩ ሰዎች ወዳጅ መስለው ነው፣ ጓደኛ መስለው ነው፣ ቤተሰብ መስለው ነው፣ ያዘኑ የሚጠቅሙ መስለው በከንፈራቸው በጥርሳቸው እየሳቁ በውስጣቸው ግን ባልሰራልህ የሚሉ ሰዎች አሉ ማለት ነው። ውስጣቸው የዳቢሎስ መናኸሪያ የሆነ ሰዎች አሉ ማለት ነው። ከዛ እንዲጠብቀን ነው ይሄ ጸሎት ያስፈለገን ማለት ነው። የእግዚአብሔር ቃል ፈጥኖ ይገስጸው። አሜን በሉ። አሜን አሜን አሜን። ይሁንልን ይደረግልን። በተሳለ የመለኮት ሰይፍ አንገቱንም ይቅጨው። አሜን። ያለምንም እረፍት በሥላሴ ስም ይህንን ሶስትነትም አምናለሁ። የሚዘልፈኝን የሚሰድበኝን ጠላቴን የእግዚአብሔር ቃል በጥድፊያ ወደ ገደል ይጣለው። በተሳለ የመለኮት ሰይፍ አንገቱን ይሰይፈው። አሜን። በመለኮተ ቅድስት ሥላሴ ጠላቴ ተደምስሶ ይጠፋልኝ ዘንድ በአምልኮትና በፍጹም ምስጋና በሥላሴ ስም ይህንንም ሶስትነትም አምናለሁ። አሜን። በአብ ስም እመካለሁ፣ በወልድ ስም እታመናለሁ፣ በመንፈስ ቅዱስ ስም እባርካለሁ። በጉልበቴ ተንበርክኬ እየሰገድኩ ከሁሉ በላይ የሆነ አምላክ አንድ እግዚአብሔር ነው። በመለኮቱ የኃጢአትን እሾህና ርዝራዡንም የሚያቃጥል ከብርቱ ጥላትም ወይም ተኩላ ጽንዕት በሆነች ኃይሉ የሚያድን እርሱ ነው። ጊዜና ዘመን ያልቀደማቸው አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ ታመናለሁ። የማይከፋፈል ሶስትነት፣ ሶስት ገጽ፣ አንድ አመለካከት፣ አንድ አምሳል፣ ብሩካነ ቃል ሥላሴ በአንድነት በሶስትነት ለዘላለም ይኖራሉ። ወልድ ዋህድ እግዚአብሔር በሁሉ ዘንድ በአካሉ ሙሉ በሚሆንና ቅድመ ዓለም የነበረ ለዘላለምም የሚኖር እርሱ በእርሱ ስም አምናለሁ። አሚን አሚን አሚን። እንቅልፍ ድካም የሌለባቸው ትጉሃን የሰማይ መላእክትም አቤቱ አሸናፊ እግዚአብሔር የጌትነትህ ምስጋና በሰማይ በምድር የመላ በመሆኑ ቅዱስ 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 እየተባልክ ትመሰገናለህ እያሉ ይማልዳሉ። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ በዚህ መለኮታዊ መጽሐፈ ሰይፈ መለኮት እኔንም ባሪያህን ኃጥእ በደለኛ ደካማ ባሪያህን ከመከራ ስጋ ከመከራ ነፍስ ጠብቀን፣ አሚን። ጠብቀኝ፣ አሚን። ነፍስና ስጋችንን ከሚቃወሙ እርኩሳን መናፍስት ሰውረን ጠብቀን። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። በሰማይ በምድር በባህርና በየብስ በቀላያትም ሁሉ ለዘለዓለሙ በእውነት ይሁን ይደረግልን፣ አሜን። ጸሎታችንን ይቀበለን። ሁላችሁም ቤተሰቦች እንግዲህ ይህንን ጸሎት ስትሰሙ በኤርፎን አድርጋችሁ ነው መስማት ያለባችሁ ማለት ነው። በምትሰሩበት ሰዓት፣ ማታ፣ በማንኛውም ሰዓት፣ ከጸሎት ውጭም ጸሎትም እንደጨረሳችሁ በማንኛውም ሁኔታ በማንኛውም ቦታ ሆናችሁ መስማት ተገቢ ነው ማለት ነው። በውስጣችን ያለውን ጠላታችንን እረፍት መንሳት፣ እረፍት ማሳጣት ማለት ነው። ይህንን ቃል መስማት ላልደረሰው ተደራሽ አድርጉት። በያላችሁበት ሰላም እግዚአብሔር ብዝት ትርፍርፍ ይበልላችሁ። የኢየሱስ ክርስቶስ የደሙ ፍሬዎች፣ የእናታችን የድንግል ማርያም የአስራት የቃል ኪዳን ልጆች፣ ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልላችሁ። Share አድርጉት፣ ለሁሉም ተደራሽ አድርጉት። እግዚአብሔር እንግዲህ ፍጻሜያችንን ያሳምርልን፣ ድሉን አጋንንትን የምናሸንፍበት ኃይልን፣ ጥበብን፣ ምስጢርን ይግለጽልን። ፍቅርና ሰላምን አንድነትን ያድልን። እድሜ ለንስሐ ዘመን ለፍስሐ ይስጠን። ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን የርስቱ የመንግስቱ ወራሽ ያድርገን። ወስብሐት ለእግዚአብሔር።